የተከበራችሁ የሰርካዲስ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ ነው የመጣሁላችሁ። እህታችን ኢክሩዬ የቲክቶኳ ንጉስ። እንግዲህ ኢክሩን ሁላችሁም ቲክቶክ ላይ የምታውቋት ነው የሚመስለኝ፣ ምክንያቱም እሷ ዩቱብ ስለሌላት ማለት ነው። እና ዛሬ እህታችን ኢክሩ እንግዲህ በስደት ላይ ቢሆንም ያው ተሞሽራለች ማለት ነው። እና የእሷን የሰርግ ቪዲዮዋን ሙሉን አሳያችኋለሁ ማለት ነው። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። Like አድርጉ። ቪዲዮን ስታዩ like አድርጉ፣ share አድርጉ ማለት ነው። ሁሌም በዚህ ቻናሌ ደስ የሚሉና ጥሩ አስተማሪ ቪዲዮችን ነው የምለቅላችሁ ማለት ነው። ዛሬም እህታችን እንግዲህ ደስታዋ የሚያስደስታችሁ፣ እኔ በእውነት በጣም ደስ ብሎኛል። ደስታዋ ለሚያስደስታችሁም ደግሞ ሙሉ ቪዲዮን ለማሳየት ነው የመጣሁት ማለት ነው። ኢክሩዬ በጣም የምንወዳት እና የምናከብራት ደርባባይ የሆነች ናት ማለት ነው። ብዙ ጊዜም interview ላይ በምትቀርብ ሰዓት ለምንድን ነው ባለትዳር ያልሆንሽው፣ ለምንድን ነው ፍቅረኛሽን የማታስተዋውቂን የሚሉ ጥያቄዎች ይበዙ ነበረ ማለት ነው። እና በቃ ጠብቁኝ፣ ታገሱኝ እያለች ነበረ። እንግዲህ ዛሬ እንደዚህ ፏ ብለው ማለት ነው ይፋ አድርገዋል ማለት ነው። እንግዲህ ብዙ እውነት ለመናገር ስደተኞች ራሱ በቃ ማለት ኢትዮጵያ ያለ ነው የመሰለ እንጂ እንደዚህ ስደት ላይ ያለ አልመሰለም ራሱ ማለት ነው። አጃቢዎች ራሱ ማለት ነው። በጣም አሪፍ እና የሆነ ድምቅ ያለ የአማረ ሰርግ ነው የሆነላቸው ማለት ነው። በጣም አንዳንዶቻችሁ ደግሞ ውሸት ነው የምትሉም አላችሁ። ምክንያቱም በፊት በ interview በምትቀርብበት ሰዓትም ጓደኛ የለኝም ሲኖረኝ አስታውቃለሁ ስትል ነበረ ማለት ነው። እና ጓደኛ የለኝም ስለምትል አብዛኛውን ጊዜ ብዙዎቻቸውንም ይህንን ስታዩ ግን ብዙዎቹ ሙሉ ቪዲዮውን አልለቀቁትም። እውነት ለመናገር የተለቀቀ በፎቶ ብቻ ነው ማለት ነው። እና ፎቶውንም እያያችሁ ውሸት ነው ስትሉ ነበረ ማለት ነው። ውሸት አይደለም። ያው እሷ ቬሎ ስላለበሰች ምናልባት ውሸት ሊመስላችሁ ይችላል ማለት ነው። ግን ያው እሷ ምርጫዋ ከሆነ ደግሞ መብቷ ነው ማለት ነው። ሲጀመር በጣም አሪፍ ልብስ ነው የለበሰችውም ማለት ነው። አሪፍ ሁስጣን ነው ማለት ነው። እና ውሸት አይደለም፣ እውነት ነው። ኢክሩዬ እህታችን የቲክቶክ ንግስቷ ማለት ነው አግብታለች፣ ወደ ትዳሩ ዓለም እየገባች ነው ማለት ነው። እንዲሁም እኔ ዛሬ ይህንን ቪዲዮ የምሰራ አንደኛ የሰው ደስታ ያስደስተኛል። እኔ ኢክሩዬ ደግሞ በጣም የምንወዳት እህታችን ናትና የሆነ ደርባባ ነገር እኔ እውነት በጣም ነው የምወዳት። ቲክቶክ ላይ ነው የተዋወቅኳትም ለመጀመሪያም ጊዜ ማለት ነው። እና ደስታዋ ስላስደሰተኝ ነው ይሄንን ቪዲዮ የምሰራ ማለት ነው እንጂ የስደት ላይ እንኳ በየትኛውም እንትን ላይ ቢሆን የሆነ ወይ ልደት ማክበር፣ ሰርግ ማስረግ የሚሆን ምን የሚሆን ከቤተሰብ ውጪ እዚህ ስደት ላይ እንደዚህ እንትን ማለት ፕሮግራም ማድረግ እኔ አይመቸኝም፣ አልወድም ማለት ነው። ምክንያቱም አገር ቤት ቤተሰብ አለ፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ ጓደኛ፣ አብሮ አደግ አለ፣ በቃ ጎረቤት ሁሉ ማለት ነው። ታውቃላችሁ አገር ቤት በቃ ብዙ ነው ዘመድ ያለ ከአክስት ከአጎት ውጭ ራሱ ማለት ነው። እና ያ ሁሉ የእኛን ደስታ ማየት ይወዳል ማለት ነው። በተለይ በተለይ ደግሞ ሰርግ ሲሆን በጣም በጉጉት ነው የሚጠብቁ ማለት ነው። እና ያንን ደግሞ እዚህ ስደት ላይ አረግን ሲባሉ እነሱ እዛ ሳያዩ ሳይሰሙ እዚህ ላይ ወጪ ማውጣታቸው መደገሳቸው ምናምን አይቀር። ስለዚህ አገር ቤት ቢሆን ደግሞ የበለጠ ቤተሰብም እህት ወንድም፣ እናት አባት፣ በተለይ በተለይ ደግሞ እናት አባትና እህት ወንድም፣ አጎት፣ አክስት የሰርግ ቀን ማለት ነው እንደዚህ ሲያዩ እውነት በጣም ነው የሚደሰቱ ማለት ነው። እና እኔ እንደዚህ ስደት ላይ ሰርግ ማስረግ እኔ እንትን አለ ገዳፊ አይደለሁኝም ማለት ነው። ግን የእሷ ምርጫዋና ፍላጎቷ ከሆነ የእሷ ደስታ ሊያስደስተን ይገባል በሚል እኔም ደስ ስላለኝ ነው ዛሬ ይህን ቪዲዮ ሙሉንም ወደ እናንተ የማቀርብላችሁ ማለት ነው። እኔም እንኳን ደስ አለሽ ልላት የወደድኩኝ ማለት ነው እንጂ እኔ እንኳ የስደት ላይ ጋብቻ ገዳፊ አይደለሁኝም ማለት ነው። ይሄ የራሴ አስተያየትና የራሴ አመለካከት ነው። በተረፈ ግን ኢክሩዬ እህታችን እንኳን ደስ አለሽ፣ መልካም የትዳር ዘመን ይሁንልሽ፣ የአብርሃምና የሳራ ያድርግላችሁ እላለሁኝ። እንዲሁም የኢክሩዬ ወዳጆችም ደግሞ በጣም ብዙዎቻችሁ ኢክሩዬን ትወዳላችሁ። ሳርዬም የታለች ስትሉ ነበር። ሳርዬ ደግሞ ሳርዬም አብራለች ይችት ከጎን የምትታያችሁ ማለት ነው፣ እየጨፈረች ነው ማለት ነው። እና ሳርዬም አለች አብራ ማለት ነው። በጣም ደስ የሚል ጊዜ ነበረ። ሙዚቃው አሁን እንግዲህ በሙሉ ቪዲዮ ላይ ያለው ሙዚቃ አላስደምጣችሁ፣ ሙዚቃ ከራሳችሁ ነው ዛሬ ማለት ነው። በራሳችሁ ስልክ ሙዚቃውን አድምጡ ማለት ነው። ነገር ግን የኢክሩን ደስታ ማየት ለምትፈልጉ በዚህ መልኩ ፏ እያለች ነው ማየት ትችላላችሁ ማለት ነው። ምክንያቱም ሙዚቃው copyright ካለው ይህንን የደከመ ቻናሌን ደግሞ የበለጠ እንዳያደክምብኝ በማለት ነው ማለት ነው። እንዲሁም በቀጣይ ደግሞ surprise አላችሁ እዘው ከነ ኢክሩ መንደር ማለት ነው። እሱን ደግሞ የኢክሩን እዘው ጠብቁ ማለት ነው። በጣም በጣም ደስ የሚል ነው ማለት ነው እየሆነ ያለው ማለት ነው። ነገር ግን ብዙዎቹ ስደት ላይ ማስረጉን አማራጭ የሚያደርጉት ለምን እንደሆነ ባላቅም፣ አሁንም በቀጣይም ደግሞ ሌላ surprise አላችሁ ማለት ነው። ይሄንን ስልም ደግሞ መጠርጠራችሁ አይቀርም ማለት ነው። በቀጣይ ቪዲዮ እለቅላችኋለሁ ማለት ነው። ለዛሬ እንግዲህ ይህንን ሙሉ ቪዲዮ ካሳየዋችሁ ሙዚቃ ከእናንተ ሆናችሁ አድምጡ ማለት ነው። በዚህ አጋጣሚ ግን አንድ ማስተላለፍ የምፈልገው መልእክት ቢኖር ስደት ላይ ያላችሁ እህቶቼ ኢጃዛ ቤት፣ በተለይ ደግሞ እንደዚህ ማለት ኢጃዛ ቤት ያላችሁ፣ እረፍት ያላችሁ ምናምን ማለት ነው። በእርግጥ ይሄ የእናንተ ምርጫ ቢሆንም ነገር ግን እናንተ ሰርግ ስታሰርጉ ቤተሰብ ባለበት ብታደርጉት ጥሩ ነው ብዬ እመክራለሁኝ። ይሄ የራሴ አስተያየት ነው ማለትም ምክንያቱም በጣም ብዙ እህቶቻችን እዚህ ስደት ላይ 2 ዓመት የሰሩበትን፣ አንድ ዓመት የሰሩበትን ብራቸውን አጠራቅመው ለአንድ ቀን ሰርጋቸው እዚህ ሀገር ወጪ ይደግሱታል ማለት ነው። እንደዛ ከሚሆን ደግሞ አንደኛ ወጪ ራሱ ይቀለላችኋል። እውነት ለመናገር አገር ቤት ብታደርጉት ማለት ነው። አገር ቤት ቤተሰብ እንዲደግስላችሁና ቤተሰብ ደስታችሁን እንዲካፈል፣ ደስታችሁን እንዲያይ፣ ቤተሰብ እንዲደሰት ብታደርጉ፣ ድግሱን ቤተሰብ ቢደግስላችሁ እናንተ የምታወጡት ወጪ እንደው እናንተ ለምትፈልጉት ነገር ለልብስ ምናምን ብቻ ሊሆን ይችላል እንጂ እንትን አይልባችሁም ማለት ነው። እና ይህንን የምላችሁ ግን ከኔ ከራሴ አመለካከት ነው ማለት ነው። ምክንያቱም እኔ እንደዚህ ስደት ላይ የመጣንበትና የወጣንበት ዓላማ ለስራ እስከሆነ ድረስ ሰርተን መመለስ እንጂ እንደዚህ የምንሰራበትን ብር እዚህ ለአንድ አመት ለ2 አመት አጠራቅመን መደገሱ ጥሩ ነው ብዬ ስለማላስብ ማለት ነው። በጣም ብዙ እህቶቻችን አሉ እንደዚህ ደግሰው እንኳ አግብተውም ራሱ ወይ ይፋታሉ ምናምን፣ ከዛ የ2 አመታቸውና የ3 አመታቸው እንትን ዝም ብሎ ይቀርባቸዋል ማለት ነው። እና እንደዛ እንዳይሆንባችሁ እያሰባችሁ እላለሁኝ ማለት ነው። ኢክሩዬን ግን ይሄ መልእክቴ አይመለከትም ኢክሩዬን ማለት ነው። ምክንያቱም ኢክሩ የራሷ ስራ ያላት ናት እሷ ማለት ነው። የራሷ ስራ አላት። እንደገናም ደግሞ እዚህም ደግሞ እሷ በኮንትራት በመዳም ቤት የምትሰራ ምናምን አይደለችም። የራሷ ስራ አላት ማለት ነው። እና ምናልባት እሷን ላይመለከት ይችላል ይሄ መልእክቴ። ግን ብዙ እህቶች ግን እንደዚህ በመዳም ቤት እየሰራችሁ ያችን ብር አጠራቅማችሁ ድግስ ላይ የምታውሉ አላችሁ ማለት ነው። ከዛ ቆይታችሁ ደግሞ ፍቅረኛችሁን ኢጃዛ ቤት የተዋወቃችሁ ስለሚሆን የሆነ ባልሆነ ምክንያት ተጣልታችሁም ደግሞ ትዳራችሁም ይፈታል ማለት ነው። የዛኔ ከሁለቱም ሳትሆኑ ትቀራላችሁ ማለት ነው። ይሄ እንግዲህ የእህትነት ምክሬ ነው። ለዛሬም ደግሞ ይዤላችሁ የመጣሁት እንግዲህ ይህንን በጉጉት ስጠብቁት የነበረ ኢክሩዬ የቲክቶክ ንግስቷ እንግዲህ የሰርጓን ቪዲዮ ነው እንግዲህ ዛሬ ሳሳያችሁ የነበረ ማለት ነው። በሙዚቃ ያላስደመጥኳችሁ ሙሉውን ሙዚቃው copyright ካለው ቻናሌን እንትን እንዳይልብኝ በማለት ነው። አሁንም አስደምጣችኋለሁ በተወሰነ ማለት ነው። እናንተ ቪዲዮውን like፣ share አድርጉልኝ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe የምትለዋን የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። አዲሶችም ነባሮችም ደግሞ share አድርጉ። እናንተም ደስታችሁን በ comment አሳውቁ ማለት ነው። እኔ በዚህ ሰናበታችኋለሁ። ቪዲዮም ይቀጥላል።